አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የጀማ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። በህግ አምላክ ሰዓድ ራበሽ እንዴ? ዛሬ ስለ አንቺ ልናወራ ነው የመጣ ነው። ምን ይውጥሽ ይሆን? እውነት እውነቷ እናወራለን ስለ አንቺ ማለት ነው። እና ውዶች የይች ነው እና ውዶች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። እናንተ እንዴት ብላችኋል? እንዴት ነበር ስራ፣ ጤና? ከወደ እኔ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። የኢድ ዋዜማ እንዴት አድርጎ ይዟችኋል? የስራ ብዛት ዋመን ነው ዲካም ነው ምንድን ነው አያስታውቀንም። ዛሬ ቁምጥምጥ ነው የሚለው ሰውነታችን። በተለይ እናት ቤት የሚሰሩ እህቶች በጣም ትግል ነው። አልሐምዱሊላህ ያው ይተኛሉ፣ ይደክማቸዋል፣ ያርፋሉ። ማድረሻው የሚባል ነገር የለም እነሱ ቤት መሯሯጥ ነው። ግን አላህ ቅዋ ይሁነን፣ ቅዋ ይሁናችሁ። ኢንሻአላህ ዱአ አድርጉ፣ ዚክር አድርጉ። ስራ ስትሰሩም ሆነ ምግብ ስትሰሩ ማንኛውንም ነገር ሀታ የበሉበትን ብርጭቆ ምናምን ይሄ የሚሰበር እቃ በተለይ ስታነሱ ዚክር አድርጉ ማለት ነው ውዶቼ። ወላሂ ላዚም ቦታ አይመርጥም ዚክር ማድረግ ማለት ውዱ አድርጉብኝ ያኔ እንደዛ አይልም። ስራችን እየሰራን ያለ ውዱ ቢሆንም ዝም ብለን ሱብሃነላህ ወቢሐምዲከ ሱብሃነላህ አልዓዚም እያል ብዙ ስራችንን ማጥራት እንችላለን። ሰውነታችንን ግዊ ማድረግ እንችላለን። ኢንሻአላህ የአላህ ሱብሃነሁ ወተዓላን ስም እያነሳን ስራችንን እንስራ። በያላችሁበት ሰላማችሁ ብዝት ይበል። ቅዋውንም አቅሙንም እሱ ይገዛል ኢንሻአላህ ውዶቼ፣ አብሽሮ አይዟችሁ። እኔ አሁን ያው ኢድ ሊገባ ሲል ነው ስራ የሚበዛብኝ እንጂ ኢድ ታለፈ በኋላ ማለት ኢዱ ተገባ በኋላ ስራ አይበዛብኝም። ምክንያቱም የእናት ቤት ስላልሆነ እንግዳ አይመጣበትም። ያው በወረፋ ነው እራት የሚበላው። ወረፋዬ ሲደርስ ነው እንጂ ገና ነኝ እስካሁን ድረስ ያው ስራ አይበዛም። እነሱን እያለባበስኩኝ ልጆቹንም ሴትየዋንም መስደድ ነው እንጂ ከዛ ያን ታህል ስራ አይበዛብኝም ማለት ነው። አሁንም አለባበሼ እነሱን አለባበሼ ሰድጄ ነው ወደ እናንተ የመጣሁት። ውድ እህትና ወንድሞቼ ቤተሰቦቼ፣ ሳዳ አይዞሽ፣ ዛሬ በአንቺ ዙሪያ እናወራለን ደህና አድርገን ማለት ነው። ጠይብ እንግዲህ ውሸትና እውነት መሆኑን አንቺ ምስክር ትመሰክሪያለሽ፣ ቀጥ እያልሽ እያየሽ። እናማ ውዶቼ ያው አልሄድኩም እኔ በእርግጥ እሄድ ነበር እስከ ዛሬ እሄድ ነበረ። የኔ ጀማዓ ሲኖሩ አሁን ለምሳሌ እህቶቿ ለወንድሞቿ ሰራተኛ ከኔ ጀማ አመጣላት ነበር እስከ ዛሬ ያመጣላቸው ነበረ። እነሱ ታሉ እሄዳለሁ። የእነሱ የኛ ወረፋ ጊዜም እነሱ ይመጣሉ፣ የእነሱ ጊዜም ደግሞ እኔ እሄዳለሁኝ። ያኔ ትንሽ እንዝናና ነበር ማለት ነው። ዘንድሮ ግን አንዳቸውም የሉ፣ እኔ ብቻ ነኝ ያለሁት። ከእህቶቿ ቤት ከወንድሞቿ ቤት ያለው የሌላ ሀገር ዜጋ ነው። አልሄድም ብዬ ቀረሁኝ ማለት ነው። እነሱን ሰድጄ እንደዛ ብዬ ስቀር እኔ ያሳደግኩት ልጅ አለ። እንደው አረቦቹ ቤት ያሳደጋችኋቸው ልጆች እናንተ እንዳላችሁ ተወልደው ያሳደጋችኋቸው ልጆች ታሉ እንደው አስተያየታቸው በጣም ነው ተነዚህኞቹ ልጆች የሚለየው ማለት ነው። በጣም የሚያምሩ የሚያሳዝኑ ናቸው። እና እኔ ስቀር ልጁ ከፍት አለው ማለት ነው፣ ከፋው። ምክንያቱም ያሰበው እናቱ አትሄጂም ብላኝ ያስቀረችኝ መሰለውና ተቆጣ። ليش ማትሄደው? ጓደኞቹ እኳ እዛ አሉ፣ እሷን የሚመስሉ ጓደኞቿ እሷ እዛ አሉ እኮ፣ ليش ማትሄደው ምናምን እያለ ከዛ ሲወጣ እንደዚህ ግን ሁል ቀንም ይላል። ሲወጣ ዘወር ብሎ እይት እንደገና ደግሞ ዘወር ብሎ ደግሞ እንዳትፈሪ፣ ደጃፉ ዝጊው፣ ደህና አድርገሽ እንዳትከፍችው፣ እኛ ሳንመጣ እንዳትከፍችው፣ ጀረስ ተተደረገ ደግሞ ደውዪልኝ ለእኔ ይላል ማለት ነው። ለእኔ ደውዪልኝ፣ ደውዬለት ምን እንደሚያመጣ አልጀረብኩትም ማለት ነው። ለእኔ ደውዪልኝ እንዳትፈሪ፣ ብይ ጠጭ፣ ነገ ግን እንወስድሻለን ኢንሻአላህ ላትኸፊ አትፍሪ ምናምን ይላል ማለት ነው። ምርጥዬ ልጅ ነው። እና ስለዚች ድመት ላውራችሁማ ማለት ነው። ይቺ ድመት የቤት ድመት ናት። እኔ ዶሮና ድመት ምናምን የቤት እንስሳ አልወድም እውነት ለመናገር ማለት ነው። ምክንያቱም እያስጠሉኝ ሳይሆን ሀቃቸውን መወጣት አይሆንልኝም ብዬ ነው የማስበው። አገርም እንዳለሁኝ እዚህም ታረቦችን ቤት ማለት ነው። እኔ መስኦልያ አይደለሁም ነው የምላት ሴትየዋንም ማለት ነው። እና ሀቃቸውን መወጣት ይከብደኛል። ሰው ቢሆን ራበኝ ልብላ ይላል።
ልጅም ተሆነ ያለቅሳል፣ ህፃን ልጅ ተሆነ ማለት ነው። ሲያለቅስ እንይዛችኋለን፣ እናበላችኋለን። ግን እንደዚህ አይነት እንስሳ አልወድም። ቤት ፍየል፣ ከብት፣ ጥጃ ምናምን ተሆነ ግን ይነዳሉ፣ ይጠጣሉ፣ ይበላሉ፣ ውሏቸውን ማታ ይመጣሉ፣ ችግር የለውም። እንደነዚህ ያሉትን ግን እንትን አለም እና ሴትዮዬ በጣም ከአኑ እንደ ልጆቹ አድርጋ ነው የምትወዳት፣ በጣም ነው የምትወዳት። እኔ ደግሞ እኔ ያኔ ለዚች ድመት መስኡልያ አይደለሁም እላታለሁ ማለት ነው። እና አንደዚህ ጠፋችና በሩን ተስቶን ክፍት ስናደርገው ትወጣለች፣ እሻራው ትሄዳለች ማለት ነው። እሻራው ትሄደች፣ ርቃ ትሄዳለች። አሁን ጠፋችና አደረች፣ እዛው አደረች። ወላሂ አታምንም። ሴትዮይቱ ስታለቅስ ነው ያደረችው። ወላሂ ስታለቅስ አይኗ በርበሬ እስከሚመስል ድረስ እንዴት ነው ድመት እኮ ናት፣ እንዴት ነው የምታለቅሸው ስላት እንደውም እኔን ተቆጣች። ለምን እንደሱ ትያለሽ? ከአኑ ተልጆቼ መቼ ለይቻት ነው የማውቀው አለችኝ ማለት ነው። እና አጅብ ናቸው አጅብ። ልጆችም እሷን ሲያዩ ሩሃቸው ውጤት። በነገራችን ላይ የእኔ ልጅ ወንዱ ልጄ ይወዳል ዶሮና ፍየል ነገር ድመት ምናምን ሲያይ ይወዳል ማለት ነው። አሁን ትናንትና የኢዱ ዕለት ጠዋት ማለት ነው ፍየል ተገዝታለት መጣችና አዳሯን ያኒ የመከረፋረት ተገዝታ አዳሯን ቤት ነው ያደረችላቸው። ደስታ ሙቲት አለ ደስታ እና እቤት ነው ማሳድራት፣ እዛው እቤት ነው ማሳድራት እያለ ሲያሻያሻት አደረ። ጠዋትም ይዞ ወጣና እኔ ነኝ ማርዳት አለ ማለት ነው። እኔ አርዳታ አለ። ሱብሃንአላህ ግርም ያደርጋችኋል። እና በነገራችን ላይ ትልቅ ነው፣ ቢያርዳትም ችግር የለም ነበረ። እናቴን ጠይቂልኝ አለ። እናቴን ማሜን የኔን እናት ማለት ነው። ጠይቂያት እስቲ ትበላ ይሆን አትበላ ይሆን? አሁን ሳታየኝ ዝም ብዬ አርጄ እንትን ብላት አትበላ ይሆን? እስቲ ጠይቂልኝ ጠይቂልኝ። የእውነቱን እኮ ነው። እና እናቴን ደግሞ እንደዚህ እያለ ነው ታጁ ማሚ ምን ትያለሽ አልኳት። እኔ ነኝ እኔ ደግሞ ሸህ ምንድን ነው አሊም ያረደውን ነው የምበላው እንጂ እንደው ዝም ብሎ ያንጨባረቁትንማ አልበላም። አሊም ያረደውን ነው የምበላው እያለች ካለች ተታግሎ ተታግሎ አሊም ያረደላቸው ማለት ነው። እና ይወዳል እንስሳ ምናምን ልጄ ይወዳል። እኔ ግን ያኔ ጠልቻቸው ሳይሆን ኃላፊነታቸው መወጣት ይከብዳል ማለት ነው። እና መወዶቼ እንዴት ነው ዒዱ? እንዴት አሳለፋችሁት? ደስ ብሏችሁ አሳለፋችሁት? ወለ የሰራተኛ ነገር ደግሞ መቼ ሊያምርብን እያላችሁ ነው ያሳለፋችሁት? እንዴት ብላችሁ ያሳለፋችሁት? አይዟችሁ፣ በርቱ፣ ጠንክሩ። እንሻላ የማያልፍ ጊዜ ቢመስለንም ማለፉ አይቀርም። ቢኢዝኒላሂ ተዓላ አንድ ቀን ያልፋል። ያው አመቱን እየገፋ ነው አልሐምዱሊላህ። እድሜያችንም እንዲሁ ቢሄድም ግን አላህ ስብሓነ ወተዓላ ነገሮችን ታስተካከለልን፣ በትንሽ ጊዜ የምንደሰትበትን ቶሎ ያደርግልናል። በሀገራችን ሆነን በቤታችን ሆነን ዒድን እንደዚህ አመት ባለን ደስ ብሎን የምናሳልፍበት ጊዜ ቶሎ ይመጣልናል ኢንሻአላህ። لا تقنطوا من رحمة الله ነው። ከአላህ ስብሓነ ወተዓላ ራህመት እንዳትቆርጡ፣ ተስፋ እንዳትቆርጡ። በእርግጥ እነሱን ሸኛኝተን የሚሄዱም ተሆኑ እዚህ ደግሞ የሚበሉም ተሆኑ ተሯሩጠን ሰርተን ጨርሰን ቤታችን ረታትበን ክላሳችን ገብተን ስናየው ስናስበው ያኒ የማያልፍ ጊዜ ነው የሚመስለው ሀቂቃ ማለት ነው። እኛ እንደዚህ ብለን እስተመቸው ነው። እኔ ለራሴ ወላሂ በቀላሉ ታሰብኩት በቀላሉ በእርግጥ በቀላሉ ስናስበው ነው የእውነታችንን ጠለቅ ብለን ታሰብነው። ግን ስደት ታጎደለብን ነገር የሞላልን ነገር ይበልጣል። እንደው እጥፍ እጥፍ ድርብ አድርጎ ለእኔ እንደው ስደት እጥፍ ድርብ አድርጎ የሞላልኝን ነገር ነው የምመርጠው ማለት ነው። አልሐምዱሊላህ ረብል ዓለሚን። ነገር ግን እንደው ዝም ብለን normally ቀለል አድርገን ስናየው ኢድን እንዴት ነው ቤተሰብ ጋር ደስታችንን እናሳልፍ አይቦች ቢሆንልን ኑሮ ዛሬ እነ ከሌ ቤት እየሄድን ነው፣ ምሳ ልንበላ፣ ቁርስ ልንበላ፣ ዛሬ ከሌ ቤት ነን ምናምን እየለባበስን ነው ልንሄድ ሲሏችሁ ወላሂ በጣም እንትን ይላል ማለት ነው። በጣም ስሜት ይነካል። ግን አልሐምዱሊላህ አልሐምዱሊላህ ትልቁን ነገር ሰጥቶናል። ዋናው ዋናው ዲናችንን አልሐምዱሊላህ ዲናችንን እንድናውቅ አድርጎናል። በትንሹም ቢሆን ዲናችንን እንድናውቅ አድርጎናል። ኢትዮጵያ እንዳለን ስለ ዲን በኩል ያው ተወልደን ዝም ብለን ነው ያደግነው። በተለይ ገጠር ያደግን እህቶች በሁላችንም ላይ እንዳለው ማለት ነው። አንዳንድ ከተማና ጥሩ ሀገር ያለ እህቶች ናችሁ እንጂ ድናችሁን አብዛኛውን የምታውቁት እንደኛ ያለው ምንም ነገር አናውቅም ነበር። አልሐምዱሊላህ አልሐምዱሊላህ ሱም አልሐምዱሊላህ ምስጋና የደረሰው እዚህ በመምጣታችን ነው። አንደኛ እኛ ተሻሽለናል። ልጆቻችን እንደ ጓደኞቻችን ልጆች ሁነዋል። እኛ እንደ ጓደኛ ሁነናል። ሁለተኛ ደግሞ ብዙ ነገር ተቀይሯል። በእርግጥ የሰጠን ነገር ነው ስደት የሰጠን ነገር ነው የሚበዛው ታጎደለብን ነገር ኢንሻአላህ። እንደው ተንፈራሸሽ እኮ እንደው ከላምሽ ላይ እኛ ቁጭ ማንልበትን አንቺ መተኛትም መቀመጥ መብትሽ ሆነልሽ። እሺ ማሻአላ እድለኛ ነሽ። እንደዚህ ነው። ወሬዎቹ ጋር ነው የምታድረው፣ ወሬዎቹ ጋር ነው የምትውለው። ኸላስ ማሻአላ። እና እህቶች አብሽሮ አይዟችሁ፣ ነገሮች ሁሉ ተስተካክለውልን በሀገራችን ሀገራችን ሰላም ሆኖልን መተዛዘንን፣ መተሳሰብን፣ ሰላምን፣ እዝነትን፣ ፍቅርን አላህ ለሀገራችን ይስጥልን፣ ሰላሟን ይመልስልን። ዘመዶቻችን የሚረጋጉበትን ጊዜ ቶሎ ያምጣልንና እኛም ደግሞ ነገሮች ሁሉ ተስተካክለውልን ይሄ ያልፋል የማይመስልን ጊዜ አልፎ ተደስተን የምናይ ያድርገን። በልጆቻችን እናት ሁነን ለቤታችን ባለቤት ሁነን አላህ በቅርቡ ያሳየን ኢንሻአላህ። አመት 2 አመት ሳይሆን በቅርቡ ሀሳባችን ይስተካከልልን፣ እቅዳችን ይሟላልን እና እንደዛ ነው ውዶች፣ አብሽሩ፣ አይዟችሁ፣ ሁሉም ነገር ለኸይሩ ነው። እስቲ ኡሙ ታጁን ማበረታቷት ማለት ነው። ተጎኗ ሁኑ፣ ተጎኔ ሁኑ። ኢንሻአላህ በምችሉት አቅም የማጠፋው ነገር ካለ ይሄን አስተካክሌ ትሉኛላችሁ። ጥሩ ነገር ተሆነ ደግሞ ተጎኔ ሆናችሁ ደግፉኝ። ኢንሻአላህ የእናንተን እገዛ ታላህ በታች እፈልጋለሁኝ። አላህ ላሰብኩት ነገር ስበብ ቢያደርግልኝ ቢኢዝኒላሂ ተዓላ ኢንሻአላህ እላችኋለሁኝ። አብሽሩ፣ አይዟችሁ። ኸላስ አሁን እኔ ብቻዬን ሁኜ ጨንቆኝ ነው ወደ እናንተ ልጫወት የመጣሁት ማለት ነው ውዶቼ። አብሽሩ፣ በያላችሁበት ሰላማችሁ ብዝት ይበል። አላህ ለአገራችን ያብቃን እላችኋለሁ። ርዝቃችንን ሀገራችን ላይ ያድርግልን፣ ሰፊ ያድርግልን፣ ርዝቃችንን ዱንያ አኸራችንን ያሳምርልን። የሞቱትንም አላህ ስብሐነ ወተዓላ በጀነቱ ይራሕምልን፣ በጀነቱ ያበሽርልን። ያሉትንም ሀያታቸውን ሰጥቶ እኛም ደግሞ አፊያችንን ሰጥቶ በሀገራችን ላይ ያገናኘን እላችኋለሁኝ። በደስታ እንደምንገናኝ በቅርቡ በሳቅ በጨዋታ በአዝናኝ ነገር እንደምንገናኝ ተስፋ አድርጋለሁኝ። አብሽሩ፣ ሰላም እደሩልኝ። እወዳችኋለሁ። አላህ ይውደዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።